አብዬ፣ እንዴት ነሽ?
ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከኔ ጋር በድጋሚ ነው የተገናኘ ነውና ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እስቲ ስለ ራስሽ ትንሽ በያቸው።
ሳቤላ ከድር እባላለሁ። ፋሽን እና ፊልም ላይ ነው እየሰራ ያለሁት። በአሁኑ ሰዓት በጣም የምታወቀው በፋሽኑ ነው። አካል ጉዳቴ ከምንም ነገር አልገደበኝም። ያው እንግዲህ ፋሽኑ ላይ በጣም ተጽዕኖ መፍጠር ችያለሁ ብዬ አስባለሁ።
ባለፈውም ተገናኝተን ስታወሪኝ ነበረ። ትልልቅ መጽሔቶች ላይ፣ ትልልቅ እንትኖች ላይ ስምሽ ወጥቷል። ከዚህ በፊት ተገናኝተን ስታወሪ፣ አሁን ደግሞ social media ው ላይ በጣም እየተከታተልኩሽ ነው እና ፋሽኑ ላይ በጣም ትልቅ ተጽዕኖ እያሳደርሽ፣ አንቺ እንዳልሽው ትልልቅ ነገሮችን እየሰራሽ ነው ያለሽው። አሁን basically focus አድርገሽ ምን ላይ እየሰራሽ ነው? ማለት ፋሽኑን እየሰራሽ እንደሆነ አውቃለሁ። ምን ተጽዕኖ መፍጠር ትፈልጊያለሽ እዛ ላይ?
አሁን ተጽዕኖ መፍጠር የምፈልገው በጣም አሁን እየሰራሁት ያለሁት እንደምታዩ በራሴ ልብስ ነው ወደ እናንተ የመጣሁት። ዲዛይን ማድረግ ጀምሬያለሁ። የሹራብ ስራዎች አሉ በእጅ የሚሰሩ ማለት ነው። የእኔ ትንሽ ከሌሎቹ ይለያል ብዬ የማስበው በምንድን ነው? በኪሮሽ ነው የምሰራው። ይሄ አሁን የለበስኩት የዳንቴል ጫማና የዳንቴል ከላይ የሚለበስ ጋውን ነው የሰራሁት። እዚህ ላይ focus እያረኩ ነው። በቅርብ ጊዜ ፋሽን ለማዘጋጀት አንዳንድ ነገሮችን እያጠናቀኩኝ ነው ከሲፈን ፕሮሞሽን ጋር በመሆን። እና እዚህ show ላይ ያው ሞዴሎቹም የኔን ልብስ ለብሰው stage ላይ ወጥተው ኢትዮጵያዊ የሆነ ነገር ነው የሚገልጸው። የዳንቴል ስራ ድሮ እናቶቻችን ለመደበሪያ ወይም ደግሞ ለዳቦ ለእንጀራ ምናምን ነበር የሚያደርጉት። አሁን ደግሞ እየተሻሻለ ደግሞ ሲመጣ እኔ በዚህ መልኩ እየሰራው ለልብስነት anytime ላይ ማንኛውም ሰው መልበስ ይችላል። የሹራብ ስራዎች ግን ከሆኑ በብርድ በቅዝቃዜ ሰዓት ላይ ነው የምታደርጊያቸው። እነዚህን ግን ይሄኛው ማለት ራሱን የቻለ በ anytime ላይ መልበስና መውጣት ትችላለሽ፣ ራስሽን ዝንጥ ብለሽ ማለት ነው።
ይሄ ግን ንፋስም አለው። በጣም አሪፍ። በጣም ነው የምታምሪው። By the way በጣም ቆንጆ የሆነ የራሷን የእጅ ስራ ውጤት ነው ይዛልን የመጣችው፣ ለብሳ የመጣችው፣ አምራ የመጣችው። ትልልቅ show ዎችንም የማዘጋጀት እቅድ አላት። ከአንቺ ጋር በሁለት ነገር ነው የምናወራው። ሴትነትሽ ራሱን የቻለ ነገር አለው። እንደገና ደግሞ አካል ጉዳተኝነትሽ ራሱን ደግሞ የቻለ ነገር አለው እና ሁለቱንም ነገር እንዴት ተወጣሻቸው?
በመጀመሪያ ስወለድ ከአካል ጉዳት ጋር ነው የተወለድኩት። ይሄ ጉዳቴ ግን ምንም እጅ እንድሰጥ አላደረገኝም። ምክንያቱም በልዩነት ውስጥ ማማር እንዳለ፣ በልዩነት ውስጥ ለሌሎች አስተማሪ መሆን እንደምችል፣ በልዩነት ውስጥ ደግሞ የተሻለ ነገር የተሻለ እይታ እንዲኖረኝ ነው ያደረገኝ እና ይሄኛውን መንገድ እየተጠቀምኩበት ነው። በአሁኑ ሰዓት ዓለም አቀፍ ሚዲያዎች ስለኔ ዘግበዋል። እነ አልጀዚራ ቴሌቪዥን፣ እነ ቪኦኤ ምናምን ዩቲዩብ ላይ ገብቶ ማየት ይቻላል። Plus ደግሞ ከዚህም አልፎ ደግሞ ፓኪስታን ሀገር ውስጥ በሚገኝ አንድ የአካል ጉዳተኞች ማህበር ውስጥ ደግሞ disabled center ላይ ደግሞ አምባሳደር መሆን ችያለሁ። ሴትነት ተደምሮ አካል ጉዳተኝነት ባለው የሀገራችን situation ከባድ ሊሆን ይችላል። ነገር ግን ከባድ ነው ብለን ማሰቡ ነው ከባድ የሚሆነው እንጂ መስራቱ በጣም አዎ፣ ቀላል ነው፣ መስራቱ ቀላል ነው።
ማሰቡ ነው የሚከብደው።
ነገር ግን እዚህ ጋር ወደዚህ ሲመጣ ግን ሁሉም ነገር አልጋ ባልጋ ሆኖልኝ አይደለም።
እውነት ነው።
አካል ጉዳተኛ ስለሆንኩ ማንም ሰው አዝኖልኝ አይደለም። እንደ ማንኛውም ሰው ራሴን ከአንደኛው step ወደ አንደኛው step እያደረግኩ ነው ያሳደግኩትና አሁን እዚህ ጋር ያለሁበት ጋር ደርሻለሁ።
በጣም አሪፍ። እስቲ ብዙ ነገሮቻችን ተሟልቶልን ብዙ ሴቶች፣ ነገር ግን እናትነት የሆነ ሚስትነት ሊሆን ይችላል፣ ብቻ የሆነ ነገር ከብዙ ነገር ሲገድበን እናያለን እና ምን ታስተላልፊልናለሽ ለእናቶች፣ ለእህቶች፣ እንዴት ህልማቸውን ራዕያቸውን መኖር እንደሚችሉ እስቲ የምታስተላልፊልን ነገር ካለ?
አብዛኛውን ጊዜ ሴት ልጆች ሴቶች በየሆነች step ድረስ ነው የምንሄደው፣ ከኔ ጨምሮ ማለት ነው። ማለት እኔም አሁን በጉዳት ውስጥ ሆኜ ሌላ ጉዳቴ by the way ጠቅሞኛል። ምክንያቱም ሌላ እይታን እንዳይ ነው ያደረገኝ። ሴት ስትሆኚ በአጠቃላይ የሆነ የምታስቢያት ትንሽ የምትገደቢባት ነገር አለች። ከሴትነትሽ ጋር ተያይዞ የተለያዩ ጥያቄዎች ይመጣሉ። አንቺ ማትፈልጊያቸው ባለትዳርም ሆነሽ ያንን ነገር fail የሚያደርግ ነገሮች ሊመጡ ይችላሉ። ነገር ግን በአንድ መንገድ ብቻ መጠቀም የለብንም። ሴት ስትሆኚ በመጀመሪያ unique እንደሆንሽ ማሰብ አለብሽ። በዛ unique ነትሽ ላይ ደግሞ ተጨማሪ ስራዎችን ብትሰሪ ደግሞ ሴት ሆነሽ ባልተመቻቸ ሀገር ላይ፣ ያው ሀገራችን ገና ማደግ ላይ ስለሆነች እነዛን ነገሮች ደግሞ አንቺ more ማስተካከል ትችላለሽ እና ሴት ሆነሽ አካል ጉዳተኛ ስትሆኚ ደግሞ በጣም challenge ነው እና ባላደገ ሀገር ላይ ይከብዳል። ነገር ግን ይከብዳል ቅድም እንዳልኩሽ ቃሉ ነው እንጂ ድርጊት ውስጥ ገቢ ግን step by step ማድረግ ያለብሽን ነገር ስታደርጊ ነው ማህበረሰቡ የሚቀበልሽ፣ ያንቺም ሴትነት ደግሞ ዋጋ የሚያገኘው የዛኔ ነው።
በትንሽ ነገር fail የምታደርጊ ወይ በትንሽ ነገር ተሰብረሽ የምትቀመጪ ከሆነ ምንም ዋጋ የለውም ባይ ነኝ። እና ሴት እህቶቼም እናቶችም ካሉ እንደገና ደግሞ አጠቃላይ ለሰው የምመክረው ነገር ምንድነው? የኔ ጉዳት ከምንም አልገደበኝም። ሴት ሆኖ በአካል ጉዳተኛ መሆን በራሱ ተጽዕኖዎች አሉት። ነገር ግን ያን ሁላ ተጽዕኖ አልፌ ነው ዛሬ ዓለም አቀፍ ሚዲያዎች ላይ አነጋጋሪ ልሆን የቻልኩት። እና በራሴ ሴቶችን ማበረታታት እፈልጋለሁ። ሴቶችን ብቻ ሳይሆን አጠቃላይ ወንዶቹንም ጭምር። ምክንያቱም ትንሽ ሞክረው የሰው ልጅ ደከመኝ ወይ ደግሞ ትንሽ በቃ fail የምናደርግባቸው ብዙ ነው። እኔ ግን ጉዳቴ ከአይኔ ጀምሮ እስከ እግሬ እስከ spinal cord ኤ ነው። እና even ሰዎች ጋር ስትሄጂ፣ ስፖንሰሮች ጋር ስትሄጂ የነበረው አቀባበል እና አሁን ያለው አቀባበል ልዩነት አለው። ስለዚህ ያንን ነገር ለማድረግ ደግሞ የግድ ራሴን ጠንካራ ማድረግ ነበረብኝ። አሁን እነዛ ነገሮች አልፌ ጥሩ ነገር ላይ ነው ያለሁት። ስለዚህ ሁሉም ሴት ለራሱ የሚሰጠው ዋጋ ከፍ ያለ ይሁን።
የመስታወት ንግግር እንዳለሽ ስትነግሪ ነበረና እኛ ሴቶች ደግሞ ብዙ የምንታወቀው መስታወት ፊት ቆሞ በመኳኳል ነው። እና እግረ መንገዷን አንድ ሴት ልክ ለዛ እንደምታጠፋ ያህል ጊዜዋን እንዴት ነው ለአንቺ ላልሽው ነገር ብታጠፋ ምን ይጨምራል ብለሽ ታስቢያለሽ? ስለ ማንነቷ፣ ስለ ራሷ መናገር ማለት ነው ከመስታወት ጋር ንግግር ማለት አይደል? እስቲ ስለ እሷ ነገር ትንሽ።
ከመስታወት ጋር ንግግር የሚጨምረው ነገር ምን መሰለሽ? እኔ አሁን ብዙ ጊዜ እጠቀማለሁ። ያለሽ confidence አሁን ብዙ ጊዜ ስንጠቀም አንቺ እንዳልሽው ከውበታችን ጋር የተያያዘ ነገር ነው። ነገር ግን የሆነ ለየት ያልሽ ደግሞ ስትሆኚ private የግልሽ ነገር ስለሆነ ከመስታወቱ ጋር ቆመሽ ስታወሪ አንቺ ቆንጆ እንደሆንሽ፣ አንቺ ምንም መስራት እንደምትችይ more confidence እንዲኖርሽ ያደርግሻል። ምክንያቱም በሰው ፊት ያን ነገር ላትገልጪው ብትችይ እንኳን ሰው ያላግጥብኛል ምናምን ብለሽ ስታስቢ ትችያለሽ። ነገር ግን ብቻሽን ነው ያን ነገር የምታደርጊው። ስታደርጊው በየቀኑ የምታዳብሪው ነገር የሆነ ነገርን ይፈጥራል፣ ራሱን የቻለ miracle የሆነ ነገር። ስለዚህ እኔ ከልጅነት ጀምሮ የምጠቀመው የነበረው mirror conversation ምንድን ነው የጠቀመኝ? ቆሜ ሙሉ የሰውነቴን አካል ነው የማየው። ሳቤላ፣ ሰዎች ሲቀበሉሽ spinal cord ሽ ተጣሟል፣ እግርሽ እንደዚህ ሆኗል፣ ዓይንሽ እንደዚህ ሆኗል። So ይህን ነገር አንቺ በደንብ እርግጠኛ ነሽ ተቀብለሽዋል። ከተቀበልሽው ወደ ሰዎች ስትወጪ ሰዎች በሚያወሩት ነገር፣ በሚያሳዩት reflect፣ ፊታቸው ላይ በሚታየው ነገር ትጎጃለሽ ወይ? ምን ያህል ራስሽን ready አድርገሻል ለዚህ ነገር ብዬ በጣም አወራ ነበር ከራሴ ጋር። እና አሁን ላለሁበት እንትን በጣም ነው የጠቀመኝ።
ረድቶሻል። አንቺ ጀግና ነሽ፣ አንቺ ጎበዝ ነሽ፣ መስራት ትችያለሽ እያልሽ ለራስሽ።
በሚለው ቀይሬው።
አዎ፣ በጣም አሪፍ፣ በጣም ቆንጆ ነገር ነው እያጋራሽን ያለሽው ሳቢና በዚህ የህይወት የስኬት ጉዞሽ ውስጥ እናትሽ ትልቅ ቦታ እንዳላት አውቃለሁ እና ብዙ የኢትዮጵያ እናቶች ከብዙዎቻችን በስተጀርባ አሉ። ስለዚህ እናትሽን በዛው አመስግነሽ በዛው ደግሞ ለሌሎች እናቶች ልጆቻቸው ላይ ምን ማለት፣ ምክንያቱም የመጨረሻ ግባችን ትውልዱ ላይ በጎ ተጽዕኖ መፍጠር፣ ራዕዩን ህልሙን የተረዳ ትውልድ እንዲፈጠር ነውና ምን ትመክሪያለሽ? እግረ መንገድሽን ትውልዱ ላይ በዛው እንግዲህ እናትሽንም አመስግነሽ ለሌሎች እናቶች ደግሞ።
Okay። በዚህ አጋጣሚ እንደውም አሪፍ ጥያቄ ነው የጠየቅሽኝ። እኔም ልልሽ ነበር ቅድም ላይ። እና በመጀመሪያ ደረጃ እርጉዝ እናቶችን ሳይ አንዳንድ ምክሮችን እየሰጠው እሄዳለሁ። እና የኔ ጉዳት የመጣው ምንድን ነው? እናቴ እርጉዝ እያለች ወድቃ ነው። ከዚህ በፊትም አንዳንድ interview ዎች ላይ ተናግሬያለሁ። እና እናት እርጉዞች ደግሞ ጥንቃቄ እንዲያደርጉ በሚሄዱበት ሰዓት፣ እናቴ actually የአእምሮ ህመምተኛ ገፍትሯት ነው የወደቀችው በሆዷ። ለዚህ ጉዳት መንስኤ የሆነው ያ ነው። ግን ስትወለጂ ያው በቃ unique የሚያደርግሽ ጭንቅላት ነው እንጂ physical አይደለም።
እውነት ነው።
ስለዚህ ለእናቶች ብዙ ጊዜ ምክር እሰጣለሁ ሲሄድ ማለት ነው። ከዛ በተጨማሪ ደግሞ እናቴ ለእኔ በጣም በቃ ከምልሽ በላይ የተለየች እናት ናት። አብዛኛውን ጊዜ አካል ጉዳተኞች ከእናቶቻቸው ጋር ነው ጊዜያቸው የሚያሳልፉት እና እኔም እንደ ማንኛውም አካል ጉዳተኛ ከእናቴ ጋር በጣም ብዙ ሰዓቴን ነበር የማሳልፈው። እስከ 11 ዓመቴ ድረስ መንቀሳቀስ አልችልም፣ መዳሀም መሄድም ምንም አልችልም ነበር። እና እሷ መጽሐፎችን በማንበብ እኔ መቻል እንደምችል፣ እንደገና ከአካባቢው እኔ ለየት ስለምል ያለውን እይታ እንድለምድ፣ environment ኡን እንድለምድ ታደርገኝ ነበር ይዛኝ በመውጣት ምናምን ነገር። እና የምታነብልኝ መጽሐፎችም የሆነ ጭንቅላቶች የሚቀሩ ናቸው። Still ነው የእሷ ያነበበችልኝ መጽሐፍ ታሪኮቹን አልረሳው። እና እናቶቻችን አንባቢ ከሆኑ more የተሻለ ነገር ይኖረናል። አሁን ለእኔ confidence እናቴ ናት መጀመሪያ መሰረት የጣለችው። ከዛ አባቴ፣ ወንድሞቼ፣ እህቶቼ ምናምን። ብዙ ጊዜ አባቶቻችን ያው ክፍለ ሀገር ነበር የሚሰራው የኛ አባት እና ከእናቴ ጋር እንዳልኩሽ time ኤን ሳሳልፍ በዚህ ነገር ነበር ያነጸችኝ። እና አሁን በህይወት የሉም ሁለቱም፣ አባቴም እናቴም፣ ግን ስማቸውን ለማስጠራት ያው በቅቻለሁ ብዬ አስባለሁ።
በቅተሻል። እውነት። ስለዚህ ስለሌሎች እናቶች ምን ትመክሪያለሽ?
ለሌሎች እናቶች ደግሞ የምመክረው ምክር ምንድን ነው? ያው ልጆቻቸውን በተቻላቸው መጠን ቀርበው መረዳት አለባቸው። በተለይ አካል ጉዳተኛ ልጆች ሲኖሯቸው reject ከማድረግ ይልቅ ምንድን ነው የምትፈልገው ልጄ፣ ምን ማድረግ አለብን ብሎ መረዳት። አካል ጉዳተኛ ወንድ ሴት ሊሆኑ ይችላሉ። ቀርቦ መረዳት እንጂ መደበቅ ሳይሆን የተሻለ ነገር ለማምጣት አንባቢ እንዲሆኑ ማድረግ ይቻላል። አሁን ደግሞ የተሻሻለ ዘመን ላይ ነው ያለነው። ስለዚህ እያንዳንዳቸው እናቶች ትኩረት ለልጆቻቸው መስጠት አለባቸው። ስለ አካል ጉዳተኞች ያለውን አመለካከት ደግሞ ባይኖር እንኳን፣ አካል ጉዳተኛ የሆነ ሰው በቤታቸው ውስጥ እንኳን ባይኖር ያንን ነገር update እንዲያደርጉት ማድረግ አለባቸው። ምክንያቱም እኛ ያለ ጉዳት አልባ፣ ጉዳት አልባዎች ያለ አካል ጉዳተኞች መኖር ስለማንችል ማለት ነው።
እውነት ነው። በጣም አድርገን እናመሰግናለን ሳቢ። የገጠመሽ ገጠመኝ ካለ share አድርጊንና ፕሮግራማችንን በዚህ እናጠናቅቃለን። በህይወትሽ የገጠመሽ በጣም አስገራሚ ነገር ካለ?
አንድ ጊዜ የገጠመኝ ነገር ምንድነው? በመጀመሪያ እንዳልኩሽ graduate ያደረኩት በፊልም ነው። በ script አጻጻፍ፣ በ directing፣ በ acting ማለት ነው። እና በጣም interest የነበረው ፊልም ላይ መስራት ነበረ እና ፊልሙ በጣም ረዥም ጊዜ ፈጀብኝ። በትወናም በምንም ለመስራት ፈልጋለሁ፣ ግን ሊሳካልኝ አልቻለም። ከዛ የሆነ ቀን ጓደኛዬ የሆነ ሰው አለ እኮ ማውቀው እና ለምን የእሱን ስልክ አልሰጥሽም እና አውሪውና ከዛ እዛ ውስጥ ሊያሰራሽ ይችላል፣ positive ሰው ነው ምናምን አለኝ። ከዛ እሺ አልኩኝ። ታዋቂ አርቲስት ነው። ስልኩን ሰጠኝና እንዲህ ሳቤላ እባላለሁ፣ እንዲህ እንዲህ ነኝ ምናምን ብዬ ነገርኩት ስለ ራሴ highlight። እና ሳቤላ የሚለው ስም አለ፣ ድምጼ አለ። ብዙ ሰዎች ድምጽሽ ያምራል ይላሉ።
እውነት ነው። እሱ እኔ መሰክራለሁ።
ከዛ እሱን ሳለና ከዛ እኔ አካል ጉዳተኛ ነኝ እና በራሴ በጣም እተማመናለሁ። ነገር ግን የምትሰጠኝን character ልሰራ እችላለሁ ወይ ደግሞ እኔ script አለኝ ውሰዱትና ስሩት፣ እኔ በትወና እዛ ላይ ልሳተፍ አልኩት። በቃ መጀመሪያ አካል ጉዳተኛ ነኝ ስለው የሆነ እንደ joke መሰለው፣ expect አላደረገም። ከዛ እሺ በቃ ችግር የለውም ምናምን ነገር ብሎ accept አደረገው ሀሳቡን። እና እቺ አካል ጉዳተኛ የምትለዋ ነገር ግን reject አድርጓታል። ከዛ ቀኑ ደረሰና ማግኘት ስለነበረብኝ ያው ሄድኩኝ። ቀጠሮ ተያይዘን ስለነበር ጸሐፊዋ አለ ግቢ ምናምን አለችኝ እና ልክ አንኳኩቼ ስገባ expect ያደረጋት ሳቤላ አይደለችም። በጣም ደነገጠ፣ shake አደረገ ምናምና በቃ እኔ የዚህ ነገር ላይ ማሳተፍ አልችልም፣ ከይቅርታ ጋር ሌላ ጊዜ ሌላ script ሲኖር ወይ ሌላ እንትን ሲኖር ልጠራሻለሁ እና በተቻለሽ መጠን በቃ feel እንዳታረጊ፣ በጣም ይቅርታ እዚህ ድረስ ላስጠ ምናምን ነገር አለ። ከዛ በጣም በሰዓቱ ተናደድኩኝ። እንደገና ደግሞ why እንዴት የሰው ልጅ በ physical እንዴት እንትን ይላል ብዬ አንድ ነገር ሳልናገር መውጣት የለብኝም ብዬ፣ በነገራችን ላይ ዓለም የሚቀይራት አካል ሳይሆን ጭንቅላት ነው እና በተቻለ መጠን በጭንቅላት ለማሰራት ሞክር አልኩትና ወጣ። የሚገርምሽ ነገር አሁን በጣም እንትን የመጀመሪያውን fashion show ሳዘጋጅ ፕሮግራሜ ላይ ሄጄ በደስ በሚል አክብሮት ሰዎች reject ስላደረጉኝ reject የሆነ መጥፎ ነገር እንትን አለም እና በአክብሮት ነበር ፕሮግራሜ ላይ ጠራሁት። በመጀመሪያው ላይ ቀረ። ከዛ ሸራተን አዲስ በነበረው ፕሮግራሜ ላይ ተገኘ። አሁን በጣም best ነን፣ እንጻጻፋለን። አሪፍ እንትን አለ።
አዎ፣ የሚገርም ነው። እንግዲህ ሰዎችን በስራችን ነው ማሳመን ያለብን። እውነትሽን ነው። ዓለም ዓለም የሆነችው በጭንቅላት ነው። እጅግ በጣም የሚገርም ቆይታ ነው ከሳቢ ጋር ያለን የነበረን። እኔም በጣም ደስተኛ ነኝ ከአንቺ ጋር በነበረኝ ቆይታ። ስለዚህ ሁላችንም ልጆቻችን በምንም አይነት ሁኔታ ውስጥ ይሆኑ ጎበዞች ሊሆኑ ይችላሉ፣ በትምህርታቸው ደካማ ሊሆኑ ይችላሉ፣ ወይም ደግሞ የተለየ አይነት እንደ ሳቢ አይነት ችግሮች ሊፈጠሩ ይችላሉ። ግን እኛ ባለው በልጆቻችን ሁኔታ ተረድተን የልጆቻችን ህልምና ራዕያቸውን እንዲያሳኩ የራሳችንን ከጎናቸው መሆን አለብን። ይህንን ነው እንግዲህ ከሳቢ ህይወት የተማርነው። ሳቢ በጣም ጎበዝ ልጅ ነሽ፣ በጣም ጠንካራ ሴት ነሽ። ለብዙዎቻችን ምሳሌ መሆን ትችያለሽ። ከዚህ በላይ ባለፈው ከተገናኘን በኋላ ለውጥ አይቻለሁ በስራዎች ላይ። አሁንም ደግሞ የተሻለ ነገር ደግሞ ከዚህ የተሻለ ሰርተሽ በሌላ ፕሮግራም እንደምንገናኝ ተስፋ አድርጋለሁ። አክብረሽን ስለመጣሽ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናችኋለሁ።
ያበበች ለተቸገሩ የምትደርስ፣ መጠጊያ ላጡ መጠጊያ የሆነች፣ ድርቅ ተከትሎ የተቸገሩ የተራቡ ወላጆቻቸውን ያጡ ሁለት ልጆች ይዛ በጀመረችው የልግስና ተግባር እስካሁን ድረስ በመቀጠል በሺህ የሚቆጠሩ ሰዎችን ሕይወት አስተካክላለች። አበበች ጎበና።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ የኔማ ዳዬ የሴቶች አውራ፣ የሄደችበት የምታኮራ፣ ግር ፎክራ እንዲት ፉከራ፣ ጀግናዋ እናቴ ስሟ እንዲጠራ፣ የቆቆ ፍሬ የለውም ጥሬ፣ የወቀጡ የለውም ጥሬ።
ወሰውሰኝ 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 ብርብ ያለው እንደ በረዶ በልጅነቱ ብርሃን አሻግሮ ወዲያ ማዶ ጋሽ መድን ክንማት በዚች እኮ ነው አድማስ በላ የታክል የከመዲና አምሳ ሰው።
ይሄን ሁሉ ያስተማረችና፣ ይሄን ሁሉ ያስተማርሽና ሲዞር እዳዬ የት ይላል? ኧረ ውሃ በላኝ፣ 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 ኧረ እናቴ፣ ኧረ እናቴ፣ ኧረ እናቴ፣ ኧረ የት ነው?
አሁን ሲያነበረች
ኧረ የት ልድረስ? ኧረ እናቴ።
መለያየት ሞት ነው ለተዋደደ ሰው። መለያየት ሞት ነው ለተዋደደ ሰው። ስቃዬን አሳየኝ ደርሶብኝ ብቀምሰው፣ ስቃዬን አሳየኝ ደርሶብኝ ብቀምሰው። እንዋደድ ነበር ሰው እስኪቀናብን፣ እንዋደድ ነበር ሰው እስኪቀናብን፣ ስንለያይ ጊዜ ቀኑ ጨለመብን።
አበበች ጎበና የሁላችን እናት።
እንዴት ልሆን? እንዴት
ጠልቆ ቢመሽም ቀኑ ያበቃ ቢመስልም ቢሞት ቢቀበር ስጋችን ሕያው ነው መልካም ስራችን፣ ሕያው ነው መልካም ስራችን። አበበች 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 ጎበና፣ የተስፋ ብርሃን የሕፃናት ፋና፣ ፈርቀዳጅ ለመስጠት የልግስና እናት፣ ልበቀና እመቤት ለሴት ልጅ ልኳ ናት። ልበቀና እመቤት ለሴት ልጅ ልኳ ናት።
ዘመናቷን ለሰው ልጅ የሰጠች፣ በጥንካሬዋ ምሳሌ የሆነች፣ እናት ላጡት ሁሉ እናት ነች አበበች። እናት ላጡት ሁሉ እናት አበበች አበበች አበበች
አበበች ጎበና
የተስፋ ብርሃን
የሕፃናት ፋና
አበበች አበበች
አበበች ጎበና
የተስፋ ብርሃን
የሰው ልጆች ፋና አይችሉም አይሆኑም ሲባሉ ሴቶች መቻልን ያሳየች መቻልን የሆነች እሷ ነች አበበች እሷ ነች አበበች አበበች እሷ ነች። አይችሉም አይሆኑም ሲባሉ ሴቶች መቻልን ያሳየች መቻልን የሆነች እሷ ነች አበበች እሷ ነች አበበች አበበች እሷ ነች።
አበበች እሷ ነች።
አበበች ጎበና ነፍስሽን በገነት ያኑርልን። ነፍስ ይማር።
በእውነት አሁን ካየነው ድራማ በኋላ መናገር ከባድ ነው። የፖለቲካ ታሪካችን መልካም አለመሆን ነው ዛሬ ላይ ኢትዮጵያችንን እዚህ ያደረሳት። ስለዚህ ይሄንን የፖለቲካ ሁኔታ ለማውራት ረጅም ጊዜ ይፈልጋል። ነገር ግን መሽቷል። በጣም ባጭሩ እናገራለሁ። የፖለቲካውን አስፈላጊነት አሁንም አየነው። እኒህን የመሳሰሉ ሴቶች ብዙ ናቸው። መልካም ስብዕና ያላቸው ኢትዮጵያውያን ወንዶች ብዙ ናቸው። ብዙ መልካም ልቦና ያለው ሕዝብ ያላት ሀገር ናት ኢትዮጵያ። ነገር ግን ፖለቲካችን ውጥንቅጥ ሆኖ፣ ፖለቲካችን መልካም አልሆን ብሎ እያደር እየከፋ እርስ በርሳችን ሲያስተላልቀን መሰንበቱን የምንመለከተው ነው። አበበች ጎበና ዘር አልመረጡም። አበበች ጎበና ማነህ አላሉ። ከምድር ሲያነሱ ስናያቸው ዘር ጠይቀው ቋንቋ ሰምተው አልነበረም። እዚህ ላይ መጥተው ድራማውን የሰሩት ወጣቶች ዘር ጠርተው ቋንቋ ተናግረው አይደለም። ሁላችንንም በሚያግባባን አማርኛ ብቻ ነገሩን። ይሄ በቂ ነው። እኛ ግን በቋንቋ በዘር ተለያይተን ዛሬ ኢትዮጵያ ላለችበት አበቃናት። ፖለቲካችን ልክ በማህበራዊና በኢኮኖሚያዊ መስኩ ላይ እንደተሰማሩት እንደ አበበች ጎበና አይነት ሴቶች ያስፈልጓታል። ሴቶች ነበሯት። ያዘጋጀሁትን በዚህ ባጠረ ሰዓት ማቅረብ አልፈለግኩም። አጭር ነገር ብቻ ብዬ ልቀመጥ። ቅድም ሲነሱ የነበሩት እነ ጣይቱ፣ እነ ሸዋረገድ ገድሌ ብዙዎቹ ለኢትዮጵያ በጎ ስራ የሰሩ ሴቶች ነበሩ። በኃይለኛው ዘመን፣ በጦርነቱ ዘመን እኩል ከወንዶች ጋር ተጋፍጠው አመራር ሰጥተው የኖሩ ሰዎች ነበሩ። ከነሱ ቀደም ብሎ ደግሞ ከክርስቶስ ልደት በፊትም እነ ንግሥተ ሳባን የመሰሉ ሴቶች ነበሩ። አገር አቋርጠው እውቀት ፍለጋ የሄዱ፣ ከንጉሥ ሰለሞን ዘንድ እውቀቱን ሰምታ አዳምጣ እውቀት ጥበብ ልትሻ የሄደች ንግሥተ ሳባን የሚያህሉ ሴቶችም ነበሩ። ንግሥተ ሳባ መሪ ነበረች። ንግሥተ ሳባ የሃይማኖት መሰረት ነበረች። እንዲህ አይነት ሴቶች ነበሩ። ከዛ ደግሞ በክፉ የሚነሱም ሴቶች ነበሩ፣ እንደ ዮዲት ጉዲት ያሉ። ዮዲት ጉዲትን ግን ምን እንደዛ አደረጋት? መጠናት ያለበት ነገር ነው። ሴትን በተፈጥሯ ጨካኝ አረመኔ አድርጎ መሳል ከባድ ስለሆነ ትንሽ ስናነብ የዮዲት ጉዲትን ለዛ መብቃት ምን እንደሆነ ደግሞ የሚነግሩን ታሪኮች ሊኖሩ ይችላሉ። ለሴቶቻችን ግን አልተጻፈላቸውም። ክፉዎቹም የሆኑ መልካሞቹ ጥርት ያለ ታሪካቸው እንድናቀው ያስፈልገናል። ወደ ደቡብ ስንሄድ ንግሥት ፉራን የመሰሉ ደግሞ ሴቶች አሉ። ለሴቶች መብት ቆመው የታገሉ፣ ወንዶች ግን በጣም የሚጠሏት፣ ሴቶች ደግሞ ዛሬም ድረስ ልጆቻቸውን ሲያባብሉ እንኳን ስሟን የሚጠሯት። ከዛ ወዲህ ነው እንግዲህ ሌሎቹ ደግሞ ቅድም ያነሳናቸው በሙሉ የመጡት። ወደ ጉራጌው ብንሄድ የቃቄ ውርዶት የምትባል የሴቶች መብት ታጋይ ነበረች።
አንድ መጽሐፍ የተጻፈላት ሌሎች በርካታ ሴቶች አሉ። ያልተጻፈላቸው፣ ያልተዘመረላቸው እነ እቴጌ ምንትዋብ፣ እነ እቴጌ ተዋበች የመሳሰሉ በርካታ ሴቶች ነበሩ። የእነሱን ታሪክ ባጭር ባጭሩ ለማቅረብ ነበር የመጣሁት፣ ግን ጊዜ የለንም። ብዙ ያልተነገረ ያልተጻፈ ታሪክ ያላቸው ሴቶች ፖለቲከኞች አገር ናት ኢትዮጵያ። የእኔ ትውልድ ሴቶች፣ የእኔ ትውልድ በ1960ዎቹ እና 70ዎቹ በደርግ ዘመነ መንግስት በነበረው የወቅቱ የፖለቲካ ሂደት በአብዮት ዘመን የታገሉ ሴቶች ነበሩ። ሴቶች እኩል ታግለዋል ከወንዶቹ። እኩል ተገርፈናል፣ እኩል ተገለናል፣ እኩል ተሰደናል፣ እኩል ወደ በረሃ ወጥተን ታግለናል። ከዛ ቀደም ሲል በቀዳማዊ ኃይለ ሥላሴ ዘመን እነ ማርታ መብራቱን የመሳሰሉ ታጋይ ሴቶች ነበሩ። እኔ የኢህአፓ መሪ ነኝ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ በደርግ ዘመን በ1960ዎቹ መጨረሻ እስከ 1970ዎቹ መጀመሪያ ኢትዮጵያ ውስጥ በርካታ ወጣቶችን አሰልፎ ያታገለ ፓርቲ ነበረ። ብዙዎች ሞተዋል፣ ብዙዎች አርቀዋል። ከዛ ውስጥ ብዙዎቹ ሴቶች ነበሩ። ያልተዘመረላቸው፣ ያልተጻፈላቸው ብዙ ሴቶች አሉ። ጥቂቶቹ ወንዶች ግን ብዙ የተጻፈላቸው ቢሆኑም ሴቶቹ አልተጻፈላቸው። ሴቶች ሁሉን ይለውጣሉ ካልን በፖለቲካው መስክ ሊሳተፉ ይገባቸዋል። ልንሸሸው አይገባንም። በእንዲህ አይነት ሰፋፊ መድረክ ብቻ ሳይሆን በትናንሾቹ መድረኮች ሁሉ ሴቶች ስለ ፖለቲካ ልናወራ፣ ስለ መንግስት ልንነጋገር፣ ስለ ሁሉም ነገር ያገባናል ልንል ይገባናል። ፖለቲካን አንፍራ፣ ፖለቲካን አንሽሽ። እንደነ እቴጌ ጣይቱ መሳሪያ የሚፈልግ አይደለም የዛሬው ፖለቲካ። ወደ ሰላም እንዲሄድም የምናደርገው፣ የበለጠ ሰላማዊ የምናደርገው እኛ ሴቶች ነን። ስለዚህ አደራችሁን እህቶቼ፣ በብዙ ነገር በመልካምነት የምትታጩ የምትወደሱ እህቶቼ ፖለቲካ ውስጥ ካልገባችሁ አገር ጤና ታጣለች። ልጆቻችንን የምናሳድግበት እናጣለን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ይህ ሳቴላ ሾው ነው በአሻም ቴሌቪዥን እየተከታተልን ያለነው ደግሞ ሲሰለጥኑ የነበሩ ከኛ ጋር ረጅም ርቀት አብረን የመጣን ተወዳዳሪ የስራ ሀሳብ ያላቸው ተወዳዳሪ ሴቶች እያቀረቡ ነው የሚገኙት የስራ ሀሳባቸውን በዳኞች እየተዳኙ፣ እንዲሁም ደግሞ እናንተም በዩቲዩብ፣ ኢንስታግራም ቻናላችን የሀሳብ የምትሰጡበት ፕሮግራም ይሆናል በተከታታይ ማለት ነው። ቀጣይ ተወዳዳሪያችንን ልጋብዝ ነው። እሷን ከመጋበዜ በፊት ግን ስለ እሷ አጭር ቪዲዮ ተከታትለን እንመለሳለን። የትም እንዳትሄዱ።
ጠጁም እንዳልኳችሁ ሙቀት አይፈልግም፣ በጣም ንጽህና ይፈልጋል። ጥላ የሚባል ነገር አለ። በእናቶቻችን ባህል እንግዲህ ስናየው ጥላ የሚባል ነገር አለ። ጠላም እንደዚሁ በጣም ጥንቃቄ፣ እጣን ነገር አይወድም፣ ሽቶ ነገር አይወድም። በቃ ራሱን የቻለ በጽዳት ነው የሚሰራው ማለት ነው። እና ያን ቦታ ያስፈልገኛል። እንዳልኳችሁ ደግሞ የገንዘብ እጥረት ስላለኝ ብዙ ማቴሪያሎችን ገዝቼ ማስቀመጥ አለብኝ። ደንበኞቼ ሲያዙኝ ለአርባም ይሁን ለልደት፣ ለክርስትና፣ ለሰርግም ያ እቃ ተዘጋጅቶ መቀመጥ አለበት። ለሰራተኛ ስራ ፈጠራ አዎ፣ ለምሳሌ ጓደኛ አለችኝ፣ አሁንም interview አደርጋት ታደረግልኛለሽ ብያታለሁ። ልጇን አጥብታ ቤት ውስጥ ነው ቁጭ የምትለው፣ ግን አሁን የጠላ እህሎች እንዲህ በማዘጋጅበት ሰዓት ለሷ አስቤላት ቁጭ ብላ ከኔ ጋር ስራን ትሰራለች። አስብላታለሁ። ቁጭ ብላ ወይኔ ሰፊ ነገር እኮ ቢኖርሽ ብዙ ሰራተኞችን ከስሬ እኔ እንደኔ የሆኑትን ታነሽልኛለች ትለኛለች። እውነቷን ነው። ሌላም ጓደኛ እንደዚያው አለች። እሷንም እንደዚሁ እያመጣኋትኝ ስንዴ አስለቅማታለሁ። አንዳንድ እቃ ሄደን ገዝተን እንመጣለን ማለት ነው። ትልቅ ነገር ቢኖረኝ እኔ ሰራተኞችን ከስር ይዤ ብነሳ ደስ ይለኛል። በአንድም ባህላችን እንዳይረሳ ማለት ነው። ባህላችን እየተረሳ ስለሆነ እሱ እንዳይረሳ ለማድረግ ነው። ጠላም ጠጅም ሁሌም ቢጠጣ ደስ ይላል። ባህልን ተመርኩዘን ሳይሆን ሁሌም በየቤቱ ላይ እንደ አምቦ ውሃ እንደ ለስላሳ ቢጠጣ ደስ ይላል። ከየቤቱ ባይጠፋ ማለት ነው። ይሄን ተደራሽነት የማድረጉ አቅሙ ስለሌለኝ ነው እንጂ ሁሉም ቤት አንኳኩቼ ይሄ ነገር ባህላችን እንዳይረሳ ብዬ ባቀርብ ደስ ይለኛል። ገበያ አለው። እኔ የምፈልገው ያው ሰፋ ያለ ነገር ነው የማስበው። ለምሳሌ በየሱፐር ማርኬቶች ጠጆች ታሽገው ጠጆች፣ ጠላዎች፣ ድፍድፎች ታሽገው ማከፋፈል በጣም እፈልጋለሁ። ለህብረተሰቡ ተደራሽነት አደርጋለሁ። አሁንም ባደርግ ደስ ይለኛል። ቅድም እንደጠቀስኩት ያው ማቴሪያሉ ነው ብያለሁ ማለት ነው። ይሄ ሙያ የለመድኩትና ይሄ ሙያ የሰጠችኝ እናቴ ናት። በጣም ማመስገን እፈልጋለሁ። አሁን በህይወት የለችም እና የእሷን ሙያ ይዤ እንድቀጥል ትውስታ አድርጋብኛለች ማለት ነው። ጠጁንም ጠላውንም ከእናቴ ነው የተማርኩትኝ። ለስራ በጣም ፍቅሩ አለኝ። ብዙ ሰው እንዴት አንቺ አሮጊት ይመስል ጠጅ ጠላ እንዴት ታደርጊያለሽ በዚህ እድሜሽ ይሉኛል። እኔ ግን በጣም ፍቅሩ አለኝ፣ በጣም ማለት ነው። ሰራተኛን እዛ ውጪ አድርጌ ነው ሸራ አድርጌ ከልዬ ደረቆትን ማስቆለው ጌሾንም እንደዚህ ማስለቅመው እና በጣም ፍቅሩ አለኝ። በጣም ሰፊ ነገር መክፈትና ሱፐር ማርኬቶች ማድረግ በጣም እፈልጋለሁ። ኤክስፖርት ወደ ውጭ ቢሄድ ደስ ይለኛል ማለት ነው፣ ምርታችን ማለት ነው። ማመስገን የምፈልገው ይህንን ስራ ይዤ እንደዚህ እንድተዋወቅ ያደረገችኝ እሳት የለም ድርጅት እጅግ በጣም አድርጌ በጣም ነው የማመሰግናት። ምክንያቱም አሁን ስሬን አውጥታልኛለች፣ እንድበረታ አድርጋኛለች። ከአሰልጣኝም ደግሞ በትምህርቱ እየሰጠኝ እንድበረታ እጄን ይዞ እንዳወጣኝ ተስፋ አደርጋለሁ። ከዚህ በኋላ ህዝብ ህብረተሰቡ አውቆኛል፣ ሙያ ያልተደበቀም በጣም ወጥቶልኛል፣ ደስ በሚለው ሁኔታ ማለት ነው። ለምሳሌ ይሄ ጠጅ ሳምንት የሚሄድ ነው፣ የደረሰ ጠጅ ነው፣ ማር ነው። በቃ ከዚህ በኋላ ማር ነው የሚላሰው ማለት ነው። የደረሰ ጠጅ ነው። እንዳቅማቸው ነው የማቀርበው ብያለሁ። እዚህ ጋም አሁን አንድ ጎረቤቴ ናት ያዘዘችኝ። እሺ ይሄኛውም ጠጅ እንዳቅሟ ነው እየሰራውላት ማለት ነው። ለአመት ባሌ ብላኝ በሌትር ተነጋግረን ለአመት ባሏ ነው ያዘዘችኝ ማለት ነው። እና ለህብረተሰቡ ተደራሽነት የማደርገው እንደየአቅሙ ነው ብያለሁ። በቃ ምክንያቱም ባህላችን እንዳይረሳ እንደየአቅሙ በህብረተሰቡ አደርሳለሁ ማለት ነው። ይሄ ነው ያው ድፍድፍ ነው። ለአርባ ታዝዣለሁ። ትላንትና ነው የደፈደፍኩት ማለት ነው። በአጋጣሚ ትላንትና ነው ድፍድፉንም የደፈደፍኩት ስለማይከፈት ነው። ይሄን ይመስላል።
ቀጣይ ተወዳዳሪያችን እመቤት እናውጋው፣ ሞቅ ደመቅ አድርጋችሁ ወደ መድረክ ሸኙልኝ።
እድሉ ስለተሰጠኝ አመሰግናለሁ። እኔ ስሜ እመቤት እናውጋው እባላለሁ። የመጣሁት ከጉለሌ ወረዳ 8 ነው። የንግድ ሀሳቤ እኔ ቢዝነስ ይዤ የቀረብኩት ልወዳደርበት ባህላዊ ነገር ነው ይዤ የመጣሁት። ጠላ የተጣራ ፊኒተር ማለት ነው። ጠላ በድፍድፍ መልክ ደግሞ የታሸጉ ድፍድፎች ከ2 ኪሎ ጀምሬ እና ጠጅ ነው። የኔ ቢዝነስ ሀሳብ ይሄንን ለምን አሰብኩትኝና ላቀርብ ልወዳደርበት ያሰብኩት ባህላችን እየጠፋ ስለመጣ ሴቶቻችን በብዛት ሴቶቻችን ነው ይሄ ባህላዊ ነገር የሚዘጋጀውና ቤታችን እንዳመት በዓል አድርገን የምናከብረው ማለት ነውና ሴቶቻችን አሁን ጊዜ የላቸውም። የግለሰብ ሰራተኛ ናቸው፣ የመንግስት ሰራተኛ ናቸው። በብዛት ደግሞ ክራይ ቤት የሚኖሩ ናቸው። እዛ ቦታ ላይ ሊያዘጋጁ የሚችሉት ነገር የለም እና ይሄንን ተደራሽነት ለማድረግ ስራን በመፍጠር ስራም በመፍጠር ከኔ ስር ያሉትን ስራ አጦችን በመቅጠር ማለት ነው። እና ባህላችን እንዳይረሳ ሰፊ ነገር መፍጠር እንፈልጋለሁ። ባህላችን እንዳይረሳ ማለት ነው። ሁሉም ቤት ተደራሽነት እንዲሆን እፈልጋለሁ። የኔ ደንበኞች ብዛት 200 ይደርሳሉ ማለት ነው። 200 ደንበኛ ይደርሳሉ። እነዚህ ሁለት ደንበኞቼ ማብዛት እፈልጋለሁ። ሰፊ ነገር ማድረግ እፈልጋለሁ ማለት ነው። የኔ ደንበኞች ደንበኛን እኔ መያዝ የፈለኩት ቀለል ባለ መልኩ ነው። እነሱን ኪሳቸውን በማይጎዳ መልኩ ነው ማቅረብ የምፈልገው። ለምሳሌ ከ2 ኪሎ ጀምሮ ነው ድፍድፍ ያለኝ። ከ2 ኪሎ ጀምሮ ነው ድፍድፍ ያለኝ። 2 ኪሎ ድፍድፍ 200 ብር ነው የምሸጠው ማለት ነው። 2 ሊትር ጠጅ ደግሞ 400 ብር ማለት ነው። አንዱ ሊትር 200 ብር ነው። 1 ሊትር ጠላ ደግሞ 100 ብር ነው። 70 ብር ነው መሸጥ እንትን የምለው ማለት ነው ያሰብኩትኝ። እና ደንበኛን በማይጎዳ መልኩ ባህላቸውን ቤታቸው በደማቅ ሁኔታ እንዲውሉት ይህንን መጠጥ አቀርባለሁ ማለት ነው። በአመት አልሰራውም። የወር ትርፌን ከጠጅ 2000 ብር ነው ማለት ነው። ለሰራተኛ ቆርጬ 2000 ብር ነው የማገኘው፣ በወር ነው የሰራሁት። የጠላን ደግሞ 1800 ብር ከድፍድፉ ማለት ነው የማገኘው። ከተጣራው ደግሞ ከአንድ ሊትር የምሸጠው 80 ብር ነው። 80 ብር ነው ያረኩት። 80 ብር ነው የተጣራውን ጠላ ያሰብኩት። 5600 ብር ነው የመጣለው። አዎ፣ የሚቀጥለው አመት አሁን 2014 ላይ 200 ደንበኞች አሉኝ። አሁን እኔ መስራት የምፈልገው ሰፊ ነገር ማለት ሰፊ ማከፋፈያ አድርጌ እንደ ሱፐር ማርኬቶች አድርጌ መክፈት እፈልጋለሁ። ከስሮቼ ሰራተኞችን ማሰማራት እፈልጋለሁ። ስራ ያጡ እህቶቻችን አሉ። ከኔ ስር ሙያው ሳይረሳ የሙያው ጣዕም ሳይጠፋ ከኔ ስር ተነስተው ባህላችን ላይ እንዳስፋፋ እፈልጋለሁ። ደንበኞቼ ህብረተሰብ ናቸው። የኔ ደንበኞች ህብረተሰቦች ናቸው። በምንድን ነው የማገኛቸው? በፌስቡክ፣ በቴሌግራም እና ባነር በመለጠፍ፣ business card በመበተን በአንድ አመት ውስጥ እስከ 3000 ብር እስከ 3000 ሰዎችን መያዝ እፈልጋለሁ ደንበኛ።
እናመሰግናለን። ሲያዩት ያምራል። እንግዲህ እይታው አልቀመስነውም።
ይኸው እቀምሳለሁ።
በኋላ ታስቀምሽናለሽ ብለን እናስባለን። ጥያቄ የመጀመሪያው ጥያቄ እኔ ያንቺ አሁን የራስሽ የእመቤት ለምሳሌ የእመቤት የተለየ ነው የሚባልበት ነገር ምንድን ነው? አሁን ከሌላው ለምሳሌ ተመሳሳይ ከሚያቀርቡ ያንቺ የተለየ ነገር ምንድን ነው? እሱን ነገር ብትነግሪን ነው። ሌላው ደግሞ እንደዚህ እያሰፋሽ የምትሄጅ ከሆነ ምን ያህል ሰራተኛ ልትቀጥሪ ያስበሻል? ለምሳሌ ካንቺ ጋር ሙያውን በሚገባ አሰልጥነሻቸው ካንቺ ጋር እንዲሰሩ ምን ያህል ሴቶችን አስበሻል? ይሄን ብትነግሪን።
እናመሰግናለን። ያው ጠጁ አሪፍ ነው፣ እኔ ቀምሼው ስለማቅ። እኔ ጋር ያለው ሀሳብ ምን መሰለሽ እመቤት፣ አንድ ለነማን ነው የምትጠምቂው? ለምሳሌ ድግስ ሲኖር ነው ወይ ምክንያቱ ወይም ባዛር ሲኖር ነው ወይስ በየአዘቦቱ እንዲጠጣ የምታደርግበት መንገድ አለሽ? ከዛ በቃ ይሄ ይችኛዋን ከነገርሽኝ ለምን ቁጥሩ አልመጣልሽም መሰለኝ። እሺ።
ከኔ ለየት የሚያደርገው ነገር ብዬ ያሰብኩት ለምሳሌ ፊኒተር የለም፣ ድፍድፍ የለም። አሁን ጠጅ ያው በየቦታው አለ። የኔ ጠላ ድፍድፍ በየቤቱ እንደያቅማቸው ገዝተው እንደያቅማቸው መበጥበጥ ይችላሉ። ሌትሩንም በስንት ሌትር እንደሚበጠበጥ ለጥፌዋለሁ ማለት ነው ስራዬ ላይ። እሱ ነው ለኔ ለየት የሚያደርገው። የጠጁን ከንጹህ ማር ነው የምሰራው። ተደራሽነት ግን በየቤቱ እየሄድኩኝ አደርስላቸዋለሁ። በራሴ ትራንስፖርት በራሴ በየቤቱ በሞተርም ሆነ በየቤቱ ሄጄ ተደራሽነት አደርጋለሁ። ለኔ ለየት የሚያደርገው ይሄ ነው ማለት ነው።